ሰላም ጤና ይስጥልኝ ውድ የሀበሻ Expat ቤተሰቦች፣ እንደምናላችሁ። ከኮሮና ቫይረስ ጋር በተያያዘ አሁን የወጣ አንድ መረጃ አለ፣ እንደሚከተለው አቀርብላችኋለሁ። ዛሬ የተባበሩት አረብ ኤምሬት የጤና ሚኒስቴር እንዳስታወቀው ከሆነ ምርመራ ከተደረገላቸው ሰዎች መካከል 376 አዳዲስ ሰዎች በቫይረሱ መያዛቸው የተረጋገጠ ሲሆን ይህም እስከዛሬ በቫይረሱ የተያዙትን ሰዎች ቁጥር ወደ 3736 አሳድጎታል። በዛሬው ዕለት 170 ሰዎች ከበሽታው በማገገማቸው ያገገሙት ሰዎች ቁጥር ደግሞ ወደ 588 ከፍ ብሏል። በመደበኛው የሚዲያ መግለጫ ላይ ዶክተር ፋሪዳ አልሐስኒ እንደገለጹት አራት ሰዎች ሕይወታቸው ማለፉን አስታውቀው እንግዲህ ከዚህ በፊት ከነበሩት ቁጥሮች ዛሬ የተመዘገበው 170 ማለትም ከዚህ በሽታ የዳኑ ሰዎች ቁጥር ከፍተኛ ሆኗል። ለዚህም ከፍተኛ የሆነበትን ምክንያት ኃላፊዋ ሲያስረዱ ቀና እንሁን፣ መጪዎቹ ጊዜያት የተሻሉ ይሆናሉ ብለዋል። ከዚህ ቫይረስ የዳኑ ሰዎች የበኩላቸውን ጉልህ ሚና በመጫወት ወደ ሙሉ ጤንነት በመምጣት ላይ መሆናቸውን ገልጸው የተባበሩት አረብ ኤምሬት መንግስት የዚህን ቫይረስ መከላከያ እንዲሁም ማከሚያ ለማግኘት የማይፈነቅለው ድንጋይ እንደማይኖርና በዓለም ላይ ያሉ ጥናቶችንና ግኝቶችን ጥቅም ላይ በመዋል እንደሚሰራም ጠቁመዋል። ህብረተሰቡ በቤት ውስጥ በመሆኑ ወረርሽኙን ለመቆጣጠር መንግስት የሚያደርገው ጥረት ላይ የበኩሉን አዎንታዊ እገዛ ማድረጉን፣ ሁኔታዎች ደግሞ ሲፈቅዱ መንግስት ክልከላዎቹን እንደሚያነሳ ጠቁመዋል። የተባበሩት አረብ ኤምሬት መንግስት ከ2 ቀን በፊት ባወጣው መረጃ መሰረት እስከ ዛሬ ከ593 ሺህ በላይ ምርመራዎች ማካሄዱን አስታውቋል። ይህ መረጃ እስከተጠናቀረበት ሰዓት ድረስ በዓለማችን ላይ ከ1 ሚሊዮን 712 ሺህ በላይ ሰዎች በኮሮና ቫይረስ የተያዙ ሲሆን ከእነዚህም ውስጥ ከ388 ሺህ በላይ የሚሆኑት የዳኑ ሲሆን ከ103 ሺህ በላይ ሞትም ተመዝግቧል። በሽታው መጀመሪያ ከተከሰተበት ከቻይና በከፍተኛ ፍጥነት በ3 ወራት ባልበለጠ ጊዜ ውስጥ ከ170 በላይ ሀገራትን ያዳረሰ ሲሆን በዚህ ወረርሽኝ እኔና እናንተ ላለመያዝ ብሎም ሌሎችን ለመጠበቅ የበኩላችንን ኃላፊነት ልንወጣ ግድ ይለናል። ከቤት አንውጣ። የግድ ሆኖ ከቤት ከወጣን ርቀታችንን ጠብቀን ቢያንስ 2 ሜትር ርቀት እንዲሁም የፊት ማስክ፣ የእጅ ጓንት፣ ሳኒታይዘር የመሳሰሉትን የጤና ባለሙያዎች የሚመክሩትን ምክር ተግባራዊ በማድረግ እነዚህንም መሳሪያዎች በደንብ ልንጠቀምባቸው ይገባል። አብራችሁ ስለቆያችሁ አመሰግናለሁ። ሀበሻ Expat ን subscribe በማድረግ ወቅታዊና እውነተኛ መረጃዎችን ማግኘት ትችላላችሁ።